የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በከተማዋ የሚስተዋሉ የደንብ ጥሰቶችን በመከላከል፣ በመቆጣጠርና እርምጃ በመውሰድ ጥሰቶቹ እንዲቀንሱ የማድረግ ስራዎች መስራቱን አስታውቋል። በ2017 ዓ.ም በተሰሩ የደንብ ማስከበር ስራዎች ደንብ ከተላለፉ ግለሰቦችና ድርጅቶች ከ400 ሚሊዮን ብር በላይ መሰብሰቡን አስታውቋል። ባለስልጣኑ ቅጣቱ ከ2000 ብር ጀምሮ እንደተቀጡ የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል።
በአመቱ ወደ 404 ሚሊዮን ብር ገብቷል። የደንብ ማስከበር ቅጣቶች ዝም ብሎ በቀላሉ የሚታዩ አይደሉም። 2000 ያለ፣ 300 ሺህ ያለ፣ 50 ሺህ ያለ፣ 400 ሺህ ያለ፣ እስከ 1 ሚሊዮንም የተቀጡ ተቋማትም አሉ ማለት ነው። ስለዚህ እንግዲህ የከተማችንን ለውጥ ከፈለግን ግንዛቤ መስጠቱ አንድ ነገር ነው። አስተማሪ የሆነ ቅጣት ደግሞ መቅጣቱ በጣም ወሳኝ ነው ማለት ነው። ስለዚህ እንቀጣለን። የቀጣነውን ቅጣት ደግሞ ሕዝብ እንዲያውቀው በሚዲያዎችም በመጠቀም እንገልጻለን። በዚህ ረገድ አሁን ተስተካክሎ ሁሉ ነገር ወደ ትክክለኛ ቦታ ሄደበትና ደንብ እንደውም የቆረጠውን ቆረጠ ከሚል በላይ አሁን የምንቀጣውም አጥተናል ማለት ነው። የምንቀጣውም አካል የለም ማለት ነው። ምክንያቱም በተሻለ መንገድ ሕጋችን አስተምሯል፣ እኛም ግንዛቤ ሰጥተናል። የወሰድነውም እርምጃ አስተማሪ ሆነዋል ማለት ነው።
የደንብ ማስከበር ባለስልጣን ስለ ደንብ ማስከበር ስራ ለህብረተሰቡ ሰፊ የግንዛቤ ስራ እየሰራ መቆየቱን ሻለቃ ዘሪሁን የገለጹ ሲሆን፣ አሁን ላይ ደንብ የሚተላለፉ ሰዎች ቁጥር መቀነሱን ነግረውናል። ህብረተሰቡ ቅሬታ የሚያነሳባቸውና የስነ ምግባር ጉድለት የተገኘባቸው የደንብ ማስከበር ባለሙያዎች የተለያዩ እርምጃዎች እንደተወሰደባቸውም ተገልጿል። የስነ ምግባር ጥሰት የፈጸሙ ባለሙያዎች በቢሮ ደረጃ ብቻ ሳይሆን እስከ ህግ ድረስ እየቀረቡ መሆኑን ሻለቃ ዘሪሁን በሰጡት ማብራሪያ ገልጸዋል።
በጥቅሉ በተለይ ከደንብ ማስከበር ኦፊሰሮቻችን ስነ ምግባር ጋር የተያያዘ እንግዲህ ያው በስራ አፈጻጸም ላይ የሚያጋጥሙ ችግሮች አሉ። በተለይ ከህገወጥ የጎዳና ነጋዴ ጋር ተያይዞ የሚፈጸም ግብግብ አለ። ከዛ ጋር ተያይዞ ኦፊሰራችን የሚጎዳበትም ኦፊሰሩም ደግሞ በእነዚህ አካላት ላይም የሚያደርጋቸው ተግባሮች አሉ። እነዚህን በርካታ ጥቆማዎች ደርሰውናል። እርምጃም በልጆቻችን ላይ የወሰድን የምንሄድ ነው። ከዚህ ውጪ በስነ ምግባር ተጠያቂ የሆኑ ነገር ግን እርምጃ የወሰድናቸውና ያስተካከልናቸው ተግባሮች አሉ።
የደንብ ማስከበር ባለሙያዎች በተለያዩ አካባቢዎች ሕግና ደንብን በሚያስከብሩበት ወቅት የሚወርሷቸውን እቃዎች በየወረዳው ባሉ የደንብ ማስከበር ቢሮዎች እንደሚወሰዱ ተገልጿል። እነዚህ ንብረቶች ቢሮው ባዋቀራቸው ኮሚቴዎች በኩልም በጨረታ ለሽያጭ እንደሚቀርቡ አንስተዋል።